እንዴ እንደዚህ ሆኖ ቲቪ መዝናኛ ታወራላችሁ እንዴ እናንተም ስታልፉ ትባላላችሁ አይደል? ስራችን ሰው ፊት ስለሆነ ነው። ልክ አሁን ሰፈራችን ባለ ሱቅ ሲከፍት ግን እንደ ዓለም እንዲሁ እዚሁን አንተ ሱቅ ትከፍታለህ እንዲህ አይባልም። ያለንበት ስራ እንዳጋጣሚ ሆነና ሰው ፊት የሚያደርስ ሆነ። ግን ሀገራችን ሰላም እንድትሆንልን፣ ትግል ያለበት በማስተዋል እንዲታገል፣ እርቅ ያለበትን በማስተዋል እንዲያርቅ፣ ምንንም ነገር መለያየት፣ እንከን ማውጣት፣ ጉዳትን ማሰብ በጣም ቀላል ነገር ነው። በጣም ከባዱ ነገር የጋራ የሚያደርግህን ነገር፣ የሚያስማማህን፣ ይቅርታ የሚያባብልህን ነገር ፈልጎ ማግኘት ነው እና በማስተዋል እንዲሆን እኮ ከራስ ጥላቻ ሲጀመር ነው። ሰው ነቅቶ ራሱን ቁሞ ማየት መቀበል ሲያቅተው ነው ሌላ የሚቀበለው ነገር የሚፈልገው። ልክ ባይሆንም ራሱን አምኖ የተቀበለ ሰው፣ ስህተቶቹንም ልክ የሆኑትንም ነገሮች አምኖ የተቀበለ ሰው የሌላን ሰው ሲቀበል room ስላለው እንዴ ይሄ ነገር ልክ ነው እንዴ ልክ አይደለም እንዴ የምንልበት space አለመሆንን ራሴን ማሸነፍን ነው ፈታኝ ብዬ ያሰብኩትኝ። እሱ ነው ፈታኙ ነገር። አእምሮሽን ገዝተሽው ስትውይ የሰው ስኬት ደስታሽ ነው። ለእሱ እንደውም መንገዱን አትዘጊም፣ ታስተላልፊያለሽ። አሁን የምታያቸው ነገሮች ሁሉ አእምሮን ካለማሸነፍ ይመስለኛል ልልና ለእኔ ፈታኙ የነበረው ራሴን ማሸነፍ ነበር።
ስለዚህ
ይመስለኛል። በየቀኑ አዳዲስ challenge አለ። ሁል ቀን ስንመጣ አይደል? ግን እስካሁን ያሉትን እያለፍኩ የመጣው ይመስለኛል ከናሉት ስህተቶች።
ሰዓት
በግል ህይወቴ ላይ መስራት የምፈልገው፣ ማድረግ የምፈልጋቸው፣ መሞከር የምፈልጋቸው ነገሮች ስለነበሩ ለእነሱ ጊዜና ቦታ መስጠት ነበረብኝ። እንደ አንድ የጥበብ ባለሙያ የዕለት ተዕለት ህይወት የእኛ ሙያ አንዳንዴ ዘግቶ ያስቀምጣል። የምታገኛቸው ሰዎች አንድ አይነት ናቸው የምትዩ ህይወት፣ አዲስ ነገር ለመስራት ደግሞ አዲስ ነገር ማየት መሞከር፣ ህይወትን ማየት፣ ማህበራዊ ህይወት መመስረት፣ ሁሉንም ነገር ማየት ያስፈልጋልና ለእሱ ትንሽ ጊዜ ወስጄ ነበር። ምን ምክንያት ነው ብለህ ለጠየከኝ ነገር እኔ ጋር ልቤ ላይ ስለማይደርሱ ነው። ሁልጊዜ የሚመጡልህ character ኦች የእኛን ሴቶች በሆነ angle መልኩ የሚያስቀምጡ ይሆናሉ። ከ story ው ስጀምርልህ ጸጉሯን ተሰርታ የምተኛ፣ ጸጉሯን ለብሳ የምትወጣ፣ ሁልጊዜ ቆንጆ የምትሆን የታሪክ ማስኬጃ ነው እንጂ መነሻ አትሆንም። እና እሱ አንዳንድ ጊዜ okay እዚህ ቦታ ላይ ነው ልጆች ወልጄ የማሳድገው፣ እህቶች የሚኖሩኝ፣ ወንድሞች የሚኖሩኝ እና ነገ ቁጭ ብዬ ከፍቼ ሳሳያቸው የሴት ልጅ role አንዳንድ ጊዜ መጀመሪያው ነገር ሰው እንዲያይ የሚለይት ቆዳ ነው። ከዛ በኋላ ነው ቋንቋው፣ ይሄ slang የዚህ ሀገር ነው፣ ይሄ accent ሽ ከዚህ ነው የመጣው፣ ይሄ አባባልሽ የምትባለው። እንደ ጥቁር ሁላችንም የሚያመሳስሉን ነገሮች አሉ። የመጀመሪያው ነገር የሰው ልጅ ቋሚ የሆኑ ነገሮች ያልተሟሉበት continent አህጉር ላይ ነን ያለን። የመማር፣ ትክክለኛ ሕክምና የማግኘት፣ መጠለያ የማግኘት፣ እነዚህ ሁሉ የጎደሉበት ሀገር ነን። መጀመሪያ መሟላት ያለባቸው common የሚያደርጉን ለሰው ልጅ መሟላት ያለባቸው ነገሮች የሌሉን ሀገር ላይ ነው። በዕዳ፣ በድህነት፣ በእርስ በርስ ጦርነት፣ ባለመማር፣ በበሽታ እያለቅን ያለን ሀገር ነው። የመጀመሪያው ነገር ይሄ እዚህ ላይ እንዴት ነው የምንፈታው? የሚያመሳስሉንን ነገሮች ለማግኘት ስለ ቋንቋ፣ ስለ ባህል፣ ስለ ማንነቶቻችን የምንነጋገርበትን መድረክ ነው የሚፈጥሩልን እና ይሄ አእምሮን ሰፊ ያደርገዋል በብዙ መልኩ።
ባለሽበት ሙያ ደግሞ በተለይ ከሙዚቃው ጋር ተያይዞ አሁን አዲስ ስራ ይዘሽ እየመጣሽ ነው እና ምን የተለየ ነገር አለው?
ድራማ ላይ ወይ ፊልም ላይ አይተህ አታውቅም? አባትህ እንዳይሰማ ይባላል፣ እናትሽ እንዳትሰማ ተብሎ እንኳን ሰምተህ አታውቅም። እናትህ ይህንን እንዳትነግራት፣ እህትህ ይህንን እንዳታውቅ ሲባል አትሰማም። አንዳንዴ የምናስቀምጣቸው ቃላቶች በተለይ ደግሞ እንደዚህ globalization በሆነበት ዘመን በጣም power አላቸው። ትምህርት ቤት ለምንልካቸው ልጆች፣ አእምሯቸው ላልጠነከሩ ሰዎች የምንናገራቸው ቃላቶች ቆንጆ ናቸው ብለን የምናስቀምጣቸው ሴቶች ምሳሌ ይሆናሉ እና እሱ ያስደነግጠኛል። እንደ ሴትም ብቻ ሳይሆን እንደ ወንድም እነሱ ያሳደጓቸው እናቶች፣ እህቶቻቸው እነዚህ ሴቶች ብቻ አይደሉም ለብሰው የሚቀመጡ፣ ጸጉራቸውን አስተካክለው የሚውሉ አይደሉም። በጣም በብዙ struggle ነው እዚህ መጥተን እንኳን ስንቀመጥ ለዚህ ስራ። እና እኔ የማስባቸውን አብሬያቸው ያደግኳቸውን ሴቶች የሚመስሉ character ኦች ስለማይመጡልኝ ብዙ ጊዜ ለመስራት ፈቃደኛ። ፈታኝ የሆነው ነገር አሁን አሁን ሳስበው ከእንቅልፍሽ ነቅተሽ መስታወት ፊት ቆመሽ ለብሰሽ ስራሽ ሂደሽ በአግባቡ ለመስራት ራሱ አእምሮሽን ማሸነፍ ፈታኝ ነው። ያለንበት ጊዜ በጣም የውድድር ስለሆነ አጠገብህ ከሚቀመጠው ሰው ያወዳድረዋል። ልብስህን ከሚለብሰው፣ አንድ አይነት ከሚለብሰው፣ ከስራ ባልደረባ ጋር፣ ከአብረሽ ካደግሽው ሰው፣ ከጎረቤትሽ ጋር ስለሚያመሳስሉሽ አላስፈላጊ ውድድር ያለበት ዘመን ላይ ስላለን በጣም ከባድ ነው እና
ደፋር ነች፣ ምንም አትፈራም፣ አንድ ነገር ከተነገራት ለመሞከር ወደኋላ አትልም ይባላል ነው።
ልክ ነው። እኔ እቤቱ ላይ ያለው ይህን ቃል አትበይ ተብያለሁ፣ ግን እኔ ቅሌት ብርቅ አይደለም። ስህተትን አልፈራም። ምንም ቢሆን የሰውን መብት አልነካም፣ ማንነትን የሚያቆሽሽ ነገር አላደርግም። ግን በህይወት ለማደግ በማደርገው መንገድ ሁሉ ስህተትን አልፈራም። ደፋር ከሆነ ቃሉ ነኝ ብዬ አስባለሁ።
ምንም ለመሞከር ለመስራትም ጭምር።
አዎ፣ ምንም ነገር ለመሞከር።
ሳያት እንግዲህ ሞዴል ናት፣ ሙዚቀኛ ናት፣ የፊልም ተዋናይ ናት። ከዛ ባሻገር ግን ንግድም ትሞካክራለች ይባላል እና እንደው አንቺን በየትኛው ቦታ ላይ ታስቀምጫለሽ? በየትኛው ቦታ ላይ ነኝ ትያለሽ?
የኔን ሀሳብ ሳላረዝም በአጭሩ ልንገርሽ። ሳስበው ፈጣሪ የሰው ልጅን ሲሰራው ምንም ነገር መሆን እንዲችል አድርጎ ይመስለኛል የዚህን ሁሉ ነገር ገዢ ነህ ብሎ ሲፈጥረው። እና የሰው ልጅ ካሰበበት ራሱ መግዛት ከቻለ ምንም ነገር ውስጥ ገብቶ successful መሆን ይችላል። ገንዘብ መስራት እችልበታለሁ። አሁን አሁን የተማርኩት ነገር graduate ካረኩ በኋላ። ስለዚህ ሁሉም ላይ መሆን ይመስለኛል።
ንግዱ ላይ እየሰራሽ ነው?
እችልበታለሁ። ገንዘብ እየሰራ ነው በሚል በቃ እንደዚህ።
ራሱ ነው እንደሚመጣው ብሩ።
ያው አካሄዱን ካወቅ ይመጣል
ስለዚህ የተወሰነ ልምድ ትሰጪናለሽ። እሺ። በ
ነው የሚል ነው movement ኡ ወይም እንቅስቃሴው። ይህንን ነገር ለመጀመር ያነሳሳን ነገር አንዳንድ ጊዜ አስተውላችኋል። ሴቶች pad ስንገዛ በጋዜጣ ተጠቅልሎ ነው የሚሰጠን። መጠጥ ብትገዢ ሰው ዝም ብሎ ነው የሚሰጥሽ። ሲጋራ ብትገዛ አይጠቀለልም። ግን በየወሩ የተፈጥሮ ሂደትሽን ለማስተናገድ ግን እንድታፍሪ ከመጀመሪያ ጀምሮ ይነገርሻል። ለመጀመሪያ ጊዜ period ኣችን ሲመጣ የነገረን ሰው የለም። ሁላችንም የየራሳችን ትንንሽ ትውስታዎች አሉ። እነሱን ገርፈን መምጣት አንስተን መምጣት እፈልጋለሁ። ለምን ወንዶች እግር ላይ ያለን ቁስል ወይም ደም ወይም ሴቶች ሲያዩ አይቀፋቸውም። ግን period ልብስሽ ላይ ከታየ እንዴት ነው የሚሰማን? እሱ ነገር ቢቀረፍ አሁን ቢያንስ በወር ውስጥ አንዲት ሴት በተለይ ገጠር ውስጥ 8 ቀን ከትምህርት ቤት ትቀራለች በዚህ ምክንያት። ይሄ መቀረፍ ቢችል ይሄንን በአመት አብዙት። ይህን ደግሞ አቅሙ በሌላቸው ሰዎች ላይ አብዙት፣ በባለትዳር በህይወታቸው ዙሪያ ላይ በሚያደርጉት ነገር። ይሄንን ቀርፈን ከትንሹ ነው የሚጀመረው ማውራት። ከዚህ ቀርፈን በነፃነት ማውራት እንድንጀምር መድረኩን እየሰራ ነው እና አሁንም በሰፊው እየሄድንበት ያለው ጉዳይ ነው።
ቀድሞ ባሉት ጊዜያትም ከሴቶች ጋር፣ ከህፃናት ጋር፣ ከትምህርት ጋር በተያያዘ በርከት ያሉ ስራዎችን ሰርተሻል እና ይሄኛው እንደውም
በደንብ የሚያስኬድ ነው። ከዛም ባለፈ ግን ቀደም ሲልም ሳነሳው ነበር፣ የአፍሪካ ህብረት የወጣቶች አምባሳደር ነሽ እና እዛስ ላይ ምን የተለዩ ነገሮችን እንቅስቃሴዎችን እያደረግሽ ነው?
ወደዛ ስገባ የተማርኩት ነገር ምን መሰለ፣ በቀኑ ፍጻሜ የትኛችንም የምንወለድበትን ቤተሰብ፣ የምንከተለውን ሃይማኖት፣ የቤተሰባችን የሀብት ምጣኔ፣ ስፍራውን፣ መሬቱን፣ አፈሩን መርጦ የተወለደ ማንም ሰው የለም። ሁሉም ከዚህ ጋር ተያይዞ ነው የመጣው። ከመጣ በኋላ የምታደርገው የምታሳየው development ነው ማንነትህን የሚወስነው። African Union ውስጥ ስገባ የተማርኩት ነገር በቀኑ ፍጻሜ ሁላችንም ጥቁሮች ነን። የመጀመሪያ
መቼ ይለቀቃል? እንደው ሙሉ በሙሉ ተመለሽ ማለት እንችላለን ወደ ሙዚቃው? ጠፍተሽ ነበር ብዬ ነው።
እኔ እንጃ ሙሉ ለሙሉ ተመለስኩ አልተመለስኩም ማወቅ አልችልም። የእውነት ብትጠይቀኝ ግን ለእኔ ሁሌ ሙዚቃን ሳቁመው ልክ ፊልምን እንዳቆምኩት ሆኖልኝ አይደለም፣ አዎ ማድረግ እችላለሁ anytime እሰራለሁ ብዬ አይደለም ነበር እና ሁሌ ልቤን ይወጋኛል። በምንም ነገር ላይ ስህተትን ባልፈራም ሽንፈትን ግን እጠላለሁ። ያሳደጉኝ በጣም ጠንካራ ሴቶች ናቸው። አካባቢ በጣም ጠንካራ ሴት አይቼ አውቃለሁ። ሽንፈትን አልወድም። ምክንያቱም ከእንቅልፌ ነቅቼ ለራሴ ዛሬ እንደዚህ ልውል ነው ስል ይህንን ግን አላረግሽም ሁሌ ይለናል። ሁሌ የምንጣላው ክፉ የምንሆነው ወደ መጥፎ ነገር የምንሄደው ትራላችሁ እንዴ እንደዚህ ሆኖ ቲቪ መዝናኛ ታወራላችሁ እንዴ እናንተም ስታልፉ ትባላላችሁ አይደል? ስራችን ሰው ፊት ስለሆነ ነው። ልክ አሁን ሰፈራችን ባለ ሱቅ ሲከፍት ግን እንዴ ዓለም እንዲሁ እዚሁን አንተ ሱቅ ትከፍታለህ እንዴ አይባልም። ያለንበት ስራ እንዳጋጣሚ ሆነና ሰው ፊት የሚያደርስ ሆነ። ግን ሀገራችን ሰላም እንድትሆንልን ትግል ያለበት በማስተዋል እንዲታገል፣ እርቅ ያለበትን በማስተዋል እንዲያርቅ፣ ምንንም ነገር መለያየት፣ እንከን ማውጣት፣ ጉዳትን ማሰብ በጣም ቀላል ነገር ነው። በጣም ከባዱ ነገር የጋራ የሚያደርግህን ነገር፣ የሚያስማማህን፣ ይቅርታ የሚያባብልህን ነገር ፈልጎ ማግኘት ነው እና በማስተዋል እንዲሆን እኮ ከራስ ጥላቻ ሲጀመር ነው። ሰው ነቅቶ ራሱን ቁሞ ማየት መቀበል ሲያቅተው ነው ሌላ የሚቀበለው ነገር የሚፈልገው። ልክ ባይሆንም ራሱን አምኖ የተቀበለ ሰው፣ ስህተቶቹንም ልክ የሆኑትንም ነገሮች አምኖ የተቀበለ ሰው የሌላን ሰው ሲቀበል room ስላለው እንዴ ይሄ ነገር ልክ ነው እንዴ ልክ አይደለም እንዴ የምንልበት space አለመሆንን፣ ራሴን ማሸነፍን ነው ፈታኝ ብዬ ያሰብኩትኝ። እሱ ነው ፈታኙ ነገር። አእምሮሽን ገዝተሽው